በ1967 እንደ አውሮፓውያን አቆጣጠር፣ በኢትዮጵያ አቆጣጠር 1959 የያኔው ንጉሥ ኃይለሥላሴ ወደ ካናዳ ስጦታ ይዘው መጡ። ስጦታቸው ሁለት የአንበሳ ደቦል ነበር። በያኔው ሞንትሪያል ኤክስፖ እነዚህ አንበሶች ቀላል የማይባል ትኩረት ስቦ እንደነበረ ይታወሳል። መልከ መልካም ናቸው። ካናዳን ለሁለተኛ የስልጣን ዘመን በጠቅላይ ሚኒስትርነት እየመሩ ነው። በልጅነት ወዳደጉበት የጠቅላይ ሚኒስትር መኖሪያ አሁን ተመልሰው መጥተዋል። በአባታቸው የጠቅላይ ሚኒስትር ቢሮ ተቀምጠውበታል። ጀስቲን ትሩዶ በአፍሪካ ህብረት ጉባኤ ለመገኘት ኢትዮጵያን ለመጎብኘት የመጀመሪያው የካናዳ ጠቅላይ ሚኒስትር ናቸው። በዚህም ጉዟቸው ባልተለመደ ሁኔታ በአዲስ አበባ የ4 ቀን ቆይታ አድርገዋል። ጠቅላይ ሚኒስትር ጀስቲን ትሩዶ አዲስ አበባ ገብተዋል። አዲስ አበባ በመግባት በአፍሪካ ህብረት ጉባኤ በመገኘት ሊያሳኩ ያቀዱት ምንድን ነው? ካናዳ ከአፍሪካ ምን ትፈልጋለች? ለአፍሪካስ ምን ትሰጣለች? ጀስቲን ትሩዶ ማን ናቸው? ካናዳ ከአፍሪካና ኢትዮጵያ ያላት ግንኙነት ምን ይመስላል? እነዚህና መሰል ተያያዥ ጉዳዮችን እንመለከታለን። ዳግማዊ ታሪኩ ነኝ ለራማ ሚዲያ። ፕሮዲውሰሩ የቲኤስቲና የራማ ሚዲያው ፕሮዲውሰር ተስፍሽ ነው። February 7 2020 አርብ በአዲስ አበባ ጊዜ አቆጣጠር አመሻሽ ላይ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አዲስ አበባ ገብተዋል። አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ ተቀብለዋቸዋል። አዲስ አበባ የጠቅላይ ሚኒስትር ጀስትን የ9 ቀን ጉዞ የመጀመሪያው መገኛ ነው። በጠቅላይ ሚኒስትር ትሩዶ ጉዞ ሴኔጋልና ጀርመን ተካተዋል። የጠቅላይ ሚኒስትር ትሩዶ የአፍሪካ ጉዞ በዋናነት ካናዳ በተባበሩት መንግስታት ጸጥታ ምክር ቤት መቀመጫ ለማግኘት ለምታደርገው ውድድር የአፍሪካውያንን ድጋፍ ለማግኘት ያለመ ነው። በመጪው ሰኔ በተባበሩት መንግስታት ጸጥታ ምክር ቤት መቀመጫ ለማግኘት ከሚደረገው ጥረት በተጨማሪ ካናዳ ከአፍሪካ ሀገራት ጋር ኢኮኖሚያዊ ትስስርን ለማጥበቅ ዓላማን ያደረገ ጉዞ ነው። አፍሪካ የቢሊዮን ወጣት ኃይሎች አህጉር ናት። በዓለም ላይ ፈጣን ኢኮኖሚያዊ እድገት እያስመዘገቡ ያሉም ሀገራት በዚች አህጉር ውስጥ ይገኛሉ። የጠቅላይ ሚኒስትር ጀስቲን ትሩዶን ጉብኝት ስናነሳ በኢትዮጵያና ካናዳ መካከል ያለውን ትስስር በተለይ የህዝብ ለህዝብ ግንኙነትን ማንሳት የግድ ነው። በ2016 የወጣው የካናዳ ህዝብ ቆጠራ census እንደሚያሳየው ኢትዮጵያውያን ካናዳውያን ቁጥር ከ45 ሺህ እስከ 50 ሺህ ይገመታል። የካናዳ ዜግነት ያላቸው ወይንም ነዋሪ የሆኑ ትውልደ ኢትዮጵያውያን መካከል ሊጠቀሱ የሚችሉ ብዙ ናቸው። ካናዳ የኢትዮጵያ ኦሎምፒክ ወርቅ ባለቤት ማርሽ ቀያሪው ምሩጽ ይፍጠር ሁለተኛ ወይንም ምናልባት ከትውልድ አገሩ የበለጠች መኖሪያው ስፍራ ነበረች። ታዋቂው ኢትዮጵያዊ ሕክምና ሰው ፕሮፌሰር እደ ማርያም ከዓመታት በፊት በሞት ከመለየታቸው አስቀድሞ የዕድሜያቸው መጨረሻ ብዙ ዓመታት የኖሩት በካናዳ ነው። ፕሮፌሰር እደ ማርያም በኢትዮጵያ የሐኪሞች መማሪያ የሆነውን Green Book የጻፉ፣ እዚህም ካናዳ የሐኪሞች ሙያዊ ማህበር አባል፣ በታዋቂ የካናዳ ዩኒቨርሲቲዎች መምህር፣ ፕሮፌሰር ሆነው ያገለገሉ ናቸው። ፕሮፌሰር እደ ማርያም ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ብዙ ምጡቅ ኢትዮጵያውያንን ያስተማረው መጊል ዩኒቨርሲቲ ተማሪም አስተማሪም ነበሩ። ታዋቂ ኢትዮጵያዊ ጋዜጠኛ አሃዱ ሳቡሬ፣ አሃዱ ሳቡሬ አጠገበ ኖሬ የተባለው የቀድሞ ብሔራዊ ባንክ ገዢ፣ የቀዳማዊ ኃይለ ሥላሴ የልጅ ልጆችና ቤተሰቦች የካናዳና ኢትዮጵያ ሕዝብ ለሕዝብ ትስስር ማሳያ ናቸው። በኢትዮጵያ ስለ ካናዳ ሲነሳ ካናዳ ድራይ የተሰኘው ለስላሳ መጠጥም ይታወሳል። ካናዳ በኢትዮጵያ ድርቅ ባየለበት ጊዜ በሰጠችው የስንዴ እርዳታ ትታወቃለች። ፈረንሳይኛ አቀላጥፎ ይናገሩ የነበሩት ቀዳማዊ ኃይለ ሥላሴ በመንግስት ስልጣን ላይ ያሉ ደጋግመው ካናዳን ጎብኝተዋል። ምርጫቸው ደግሞ ፈረንሳይኛ ተናጋሪዋ ግዛት ኪውቤክ ነበረች። በ1967 እንደ አውሮፓውያን አቆጣጠር ካናዳ የተመሰረተችበት 100ኛ ዓመት ጋር የተገጣጠመ የሞንትሪያል ኤክስፖ የሚባል ተካሂዷል። ይህ ከ60 በላይ ሀገራት በተሳተፉበት ኤክስፖ ኢትዮጵያ እጅግ ትልቅ የማሳያ ስፍራ ነበራት። የአክሱም ሐውልትም ተመሳሳይ ተተክሎ ነበር። በዚህን ወቅት ቀዳማዊ ኃይለ ሥላሴ የኪውቤክ ዋና ከተማ ሞንትሪያል በኤክስፖ ላይ ተገኝተዋል። በዚህን ጊዜ ንጉሥ ኃይለ ሥላሴ ለሞንትሪያል ከተማ ሁለት የአንበሳ ግልገሎችን ወይንም የአንበሳ ደቦሎችን በስጦታ አበርክተዋል። የአንበሶቹ ስም ዳዊትና ቤስ ነበረ። እነዚህ የአንበሳ ደቦሎች በኤክስፖ መኖሪያ ተዘጋጅቶላቸው ተቀምጠዋል። በጎብኚዎችም በጣም የተወደዱ ነበሩ። ሌላው በኢትዮጵያና ካናዳ ግንኙነት የሚነሳ ጉዳይ የ1976 እንደ አውሮፓውያን አቆጣጠር የሞንትሪያል ኦሎምፒክ ነው። በዚህ ኦሎምፒክ በአፓርታይድ ደቡብ አፍሪካ ላይ የተላለፈውን ማዕቀብ በመተላለፍ የኒውዚላንድ ረግቢ ቡድን ደቡብ አፍሪካ በመገኘቱ የአፍሪካ ሀገራት የኒውዚላንድን በሞንትሪያል ኦሎምፒክ መካፈል እንደማይቀበሉ በመግለጽ ራሳቸውን አግልለዋል። በዚህ ሂደት ውስጥ ኦሎምፒክን አልካፈልም ካሉት የአፍሪካ ሀገራት ኢትዮጵያ ቀዳሚ ናት። በዚህ ረገድ ታዋቂ ኢትዮጵያዊ የስፖርት ሰው ይድነቃቸው ተሰማ በኦሎምፒክ በነበራቸው አስተዳደራዊ መሪነት በቀዳሚነት ሚና በመጫወት ይታወሳሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የደስታ መግለጫቸውን በፍጥነት ከላኩት መካከል ጀስትን ትሩዶ አንዱ ናቸው። ጀስትንና አብይ ብዙ የሚያመሳስላቸው የማያመሳስላቸውም ነገር አለ። ሁለቱም ወጣት መሪዎች ናቸው። ጀስትን ትሩዶ ወደ ስልጣን ከመጡ በኋላ ቢያንስ የካቢኔያቸውን ግማሽ በሴቶች እንዲያዝ አድርገዋል። ጠቅላይ ሚኒስትር አብይ አህመድም በተመሳሳይ ካቢኔያቸው ወደ ግማሽ በሚጠጋ ቁጥር ለሴቶች ኃላፊነት እንዲሰጥ አድርገዋል። ጀስትን ትሩዶ ለእናታቸው ትልቅ ቦታ አላቸው። የቤተሰብ ሕይወታቸውም ልዩ ትኩረት የሚስብ ነው። ጠቅላይ ሚኒስትር አብይ አህመድም እናታቸው እንደ ጀስትን ትሩዶ እናት በሕይወት ባይኖሩም ለእናታቸው ያላቸውን ትልቅ ቦታ በፓርላማ ንግግራቸው ጭምር አንስተዋል። ጠቅላይ ሚኒስትር አብይ አህመድ የደህንነት ስጋት ምክንያት ነው እንጂ እንደ ትሩዶ ከህዝብ ለመቀላቀል ብዙ ሞክረዋል። ትሩዶም የደህንነት ጠባቂዎቻቸው እየገደቧቸው እንጂ ሁሌም ከህዝብ ጋር ይቀላቀላሉ። ትሩዶም አብይም ፎቶ ይወዳሉ። አብይ ፎቶ ያበዛሉ ተብሎ እንደሚወቀስ ሁሉ ትሩዶም በፓርላማ ሳይቀር ፎቶ ይቀንሱ ተብለዋል። ከፎቶ ደግሞ ሁለቱም ሰልፊ ወዳዶች ናቸው። ስለ ልዩነታቸው ደግሞ እናንሳ። ከስራ ስምሪት እንጀምር። ትሩዶ ወደ ፖለቲካ ገብተው ጠቅላይ ሚኒስትር ከመሆናቸው በፊት መምህር ነበሩ። ጠቅላይ ሚኒስትር አብይ ደግሞ ወደ ፖለቲካው ከመቀላቀላቸው በፊት ወታደር ነበሩ። ወደ አስተዳደጋቸው ስንመጣ ሰፊ ልዩነት እናያለን። ትሩዶ የቀድሞ የካናዳ ጠቅላይ ሚኒስትር ፒየር ትሩዶ ልጅ ናቸው። በወርቅ ማንኪያ እየተመገቡ ያደጉ ይሏቸዋል። ጠቅላይ ሚኒስትር አብይ ራሳቸው እንደሚገልጹት በብዙ ውጣ ውረድ በሸሻ በምትባል አነስተኛ የገጠር መንደር ተወልደው ያደጉ ናቸው። የካናዳው ጠቅላይ ሚኒስትር ጀስትን ትሩዶ በአፍሪካ ህብረት በመገኘት የመጀመሪያው የካናዳ ጠቅላይ ሚኒስትር ናቸው። ለዚህም አዲስ አበባ ገብተዋል። የጠቅላይ ሚኒስትሩ ጉብኝት የሆነውና ያልሆነውን በተመለከተ ጥቂት እንበል። አንዳንዶች ጀስትን ትሩዶ አዲስ አበባ የተገኙት በአፍሪካ ህብረት ስብሰባ ለመካፈል፣ ለካናዳም የተባበሩት መንግስታት ጸጥታ ምክር ቤት የምረጡኝ ቅስቀሳ ድጋፍ ለማሰባሰብ ነው በማለት ኢትዮጵያን እየጎበኙ ነው የሚለውን ሊያሳንሱት ሞክረዋል። እውነታው ግን የትሩዶ ጉዞ በአንድ ድንጋይ ሁለት ወፍ ነው። በአፍሪካ ህብረት መዲና ተገኝተው በዛ ካሉ የአፍሪካ መሪዎች በጋራና በተናጥል ጉዳዮች ላይ ይወያያሉ፣ ድጋፍ ያሰባስባሉ። እንዲሁም የህብረቱ መቀመጫ ኢትዮጵያን በዚህ አጋጣሚ ይጎበኛሉ። ከኢትዮጵያ የሚገኘው ድጋፍ ሀገሪቱ ያላት ተጽዕኖም አናሳ አይደለም። ትሩዶ ከጠቅላይ ሚኒስትር አብይ እንዲሁም ፕሬዚዳንት ሳህለ ወርቅ ጋራ ይመክራሉ። ፕሬዚዳንት ሳህለ ወርቅ fluent ፈረንሳይኛ ተናጋሪ የሊሴ ገብረ ማርያም ተማሪ ናቸው። ያው ፈረንሳይኛ መምህር ከሆኑት ትሩዶ ጋራ በፈረንሳይኛ ብዙ ማውጋታቸው አይቀሬ ነው። በተጨማሪም ትሩዶ ፕሬዝዳንቷ ስላላቸው ዓለም አቀፍ ተሞክሮ በቂ መረጃ ስላላቸው ድጋፋቸው መሻታቸው የማይቀር ነገር ነው። ትሩዶ በኢትዮጵያ ጉብኝታቸው ከ gender ወይንም ስነ ጾታ በተያያዘ ጫና ያሳድራሉ ተብሎ የሚዛመተው ወሬ በማስረጃ የተደገፈ አይደለም። እንደሚታወቀው በሊበራል ፓርቲና በፖለቲከኛው ትሩዶ ፓርቲያቸው በስነ ጾታ ወይንም gender በተያያዘ ወግ አጥባቂ አቋም የሌላቸው መሆኑ ነው። የተመሳሳይ ጾታ ጋብቻ፣ ውርጃና ሌሎች ጉዳይ ላይ ያላቸው አቋም ግልጽና የሚታወቅ ነው። አሁን ግን ለተባበሩት መንግስታት መቀመጫ ድጋፍ ለማሰባሰብ በሄዱበት ጊዜ ይህንን ጉዳይ በማንሳት ወግ አጥባቂ አፍሪካውያንን ማስቀየም፣ ድጋፋቸውንም ማጣት የሚታሰብ አይሆንም። ከዚህ በተያያዘ ግን ለሴቶች ተሳትፎ ድጋፍ ያደርጋሉ ተብሎ ይጠበቃል። የትሩዶ ጉዞ ዲፕሎማሲያዊ ክንውን ነው። ብዙ ተንታኞች የትሩዶን ጉዞ too little too late፣ ውጤታማነቱ ውስን፣ ዘግይቶ የመጣ ሲሉ ይገልጹታል። ካናዳ እንደ ተንታኞቹ ለአፍሪካ የምትሰጠው ኢኮኖሚያዊ እገዛ ውስን ነው። በሰላም ማስከበር ስራ ያሰማራቻቸው ወታደሮች ቁጥር በአህጉሪቱ ጥቂት ነው። በሊበራሎች ጊዜ ሻል ቢልም እንደ ወትሮ የካናዳ የውጭ ግንኙነት ቁጥብ ነው። በትሩዶ ጊዜ ካናዳ በተባበሩት መንግስታት ጸጥታ ምክር ቤት የአፍሪካውያንን ድምፅ ማግኘት የታቀደና የታሰበበት የአሁኑ ጉዟቸው መነሻ ሆኗል።
በተባበሩት መንግስታት 54 አገራት ያሏት አፍሪካ በድምፅ አሰጣጡ ላይ ወሳኝ ቦታ አላት። በካናዳ ጠቅላይ ሚኒስትር ጀስትን ትሩዶ የአፍሪካና ኢትዮጵያ ጉብኝት ከጠቅላይ ሚኒስትር አብይ ጋር በተነጋገሩበት ጊዜ አብረዋቸው የነበሩት ትውልድ አፍሪካዊ ማን ናቸው? በጀስቲንና በአብይ ውይይት የተገኙት ትውልድ አፍሪካዊ በትውልድ ከሶማሊያ የሆኑት ካናዳዊ የኢሚግሬሽን ሚኒስተር አህመድ ሁሴን ናቸው። አህመድ ሁሴን የእንግዳ ተቀባዩ የስደተኞች አስተናጋጇ ካናዳ መልካም ነገር ማሳያ ናቸው። አህመድ ሁሴን የተወለዱት በሞቃዲሾ ሶማሊያ ነው። የተወለዱት በ1976 እንደ አውሮፓውያን አቆጣጠር ነው። አህመድ ወደ ካናዳ የመጡት በአስራዎቹ ውስጥ ሲሆን ከሶማሊያ እርስ በርስ ጦርነት አምልጠው ወደ ኬንያ በመሰደድ ከኬንያ ነው ወደ ካናዳ የመጡት። በካናዳ ሁለተኛ ደረጃ ትምህርታቸውን አጠናቀው ራሳቸውን እያሳደጉና እየሰሩ ዩኒቨርሲቲ በመግባት ከዚያም ጨርሰው ወደ ፖለቲካው ዓለም ተቀላቀሉ። በሊበራል ፓርቲ ፖለቲከኛነት ለፓርላማ ተወዳድረው በቶሮንቶ አሸናፊ በመሆን በጀስትን ትሩዶ ካቢኔ የኢሚግሬሽንና ዜግነት ሚኒስትር ሆነዋል። የመጀመሪያው አራት የስልጣን ዘመን በሚኒስትርነት የሰሩት አህመድ አሁንም በኢሚግሬሽንና ዜግነት ሚኒስትርነታቸው እንደቀጠሉ ነው። የካናዳና የአፍሪካ ግንኙነት በአራት ዋና ዋና ጉዳዮች ላይ የሚያጠነጥን ነው። እነሱም የልማት እርዳታ፣ የዲሞክራሲ ግንባታ፣ የሰላምና ደህንነት ማረጋገጫ እገዛ፣ የንግድ ትስስር ነው። ካናዳ ከአፍሪካ ሀገራት ጋር ያላት ትብብር በዋናነት በ10 የአፍሪካ ሀገራት ላይ ያተኩራል። እነዚህም ሀገራት ቤኒን፣ ቡርኪና ፋሶ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ጋና፣ ማሊ፣ ሞዛምቢክ፣ ሴኔጋል፣ ደቡብ ሱዳን፣ ታንዛኒያ ናቸው። ከሀገራት በተጨማሪ ካናዳ ከአፍሪካ አህጉራዊ ተቋማት ጋር ትብብር ታደርጋለች። በዚህ ረገድ የአፍሪካ ህብረት፣ የአፍሪካ ልማት ባንክ፣ ቀጠናዊ የኢኮኖሚ ተቋማት ይጠቀሳሉ። ካናዳ በአፍሪካ በዲሞክራሲያዊ ተቋማት እገዛ ብዙ ትታወቃለች። ከነዚህ መካከል በየሀገራቱ የሚደረጉ ምርጫዎችን ማገዝ ይካተታል። የኢትዮጵያ ምርጫ ቦርድን ከሚያግዙ አንዱ ካናዳ ናት። በቅርቡ በካናዳ ጠቅላላ ምርጫ ሲደረግ የኢትዮጵያ ምርጫ ቦርድ ኃላፊ ብርቱካን ሚደቅሳ ወደ ካናዳ በመምጣት ልምድ አግኝተዋል። Africa Union፣ Africa Development Bank፣ ዓለም አቀፍ ኤድስ እና ቱበርክሎሲስ ማላሪያ መከላከል መርሃ ግብር፣ Global Fund to Fight AIDS, Tuberculosis and Malaria፣ La Francophonie የፈረንሳይኛ ተናጋሪዎች ህብረት፣ World Food Program የዓለም ምግብ ፕሮግራም፣ ዩኒሴፍ፣ International Red Cross እና Red Crescent ከሚካተቱት የካናዳ ድጋፍ ከሚሰጣቸው ተቋማት መካከል ናቸው። የካናዳ ትብብርና ልማት ጸጥታና ቀጠናዊ ትብብርን ማዕከል ያደረገ ነው። አለመረጋጋትን፣ የጸጥታ ችግርን ባለባቸው አካባቢዎች ካናዳ መረጋጋት እንዲፈጠር ተፈላጊ የአስቸኳይ ጊዜ እርዳታና ለልማት ስራ የተመቻቸ ሁኔታ እንዲፈጠር ትረዳለች። በሌላው የካናዳ እገዛ የአፍሪካ ሀገራት ጸረ ሽብር እንቅስቃሴን የሚያጠናክር ድጋፍ ይሰጣል። በኢኮኖሚ በኩል ካናዳ አፍሪካ ላይ ማተኮር የወደፊቱን አርቆ ያየ ነው። የዓለም ገንዘብ ድርጅት መረጃ እንደሚያመለክተው ከዓለማችን 20 ፈጣን ኢኮኖሚ እድገት ከሚያስመዘግቡ ሀገራት አምስቱ አፍሪካ ውስጥ የሚገኙ ናቸው። ይህ ዳግማዊ ታሪኩ ነው። ለራማ ሚዲያ ፕሮዲውሰሩ ተስፊሽ ነው። ለዛሬው ከጀስትን ትሩዶ ጉብኝት ጋር በተያያዘ ያቀረብንላችሁ ይህ ነበር። መልካም ጊዜ።